ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አለውን እግዚአብሔር ይመስገን። እንዴት ናችሁ እናንተ? ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። Like፣ subscribe በማድረግ አበረታቱኝ። አዲስ ጀማሪ ነኝ። ዛሬ ልሰራ የመጣሁት ምን ይመስላችኋል? የሀገራችን የአትክልት ፓስታ ነው። ሰዎቻችን በጣም ይወዱታል። ለራሳችን ስንሰራ ስንበላ አዩና አንድ ቀን ሴትየዋ ቀመሰችው። እስኪ ለእኛም ስሪልን እንብላ አለችኝ። ሰራሁላት ማለት ነው። ግን ምንድን ነው እዚህ ጋር ያለው አሁን ይሄ خس ነው፣ በእነሱ ሀገር خس ነው የሚባል ይሄ ማለት ነው። እኛ ግን እኔ ለእኛ የሰራሁት በጥቅል ጎመን ነበረ። ከዛም ጥቅል ጎመን እነሱ አይበሉም፣ እኛ ቤቶች አይበሉም፣ ሆዳቸውን ያመናል ይላሉ። እና በምን ሰራውላቸው እኔ በ خس፣ ለሰላጣ የምንጨምረው በ خس። ይሄ normal ነው። ይሄን ግን ከኢትዮጵያ የተለየ ይሄን ነገር ብቻ ጨምሬበታለሁ። ሌላ ሁሉ አሰራሩ እንደ ኢትዮጵያ ነው። እዚህ ጋር ሽንኩርት አለ፣ ነጭ ሽንኩርት አለ። እዚህ ጋር ባሮ ሽንኩርት አለ። ባሮ ሽንኩርት ወይንም ደግሞ አለንገኔ ሽንኩርት ይባላል በእኛ ሀገር ማለት ነው። አለንገኔ ሽንኩርት ይባላል። ይኸው እዚህ ጋር ሚጥሚጣ ቃሪያ አለኝ። ማንኛውም ቃሪያ ማድረግ ይቻላል። ካሮት አለኝ፣ ቲማቲም አለኝ። እነኝ ግብአቶች ጨምሬ ልሰራ ነው። አብረን እንስራ ውድ ተመልካቾቼ። Like፣ subscribe ማድረግ አትርሱ please፣ አበረታቱኝ ውዶቼ። ውዶቼ እዚህ ጋር ከታትፌያቸዋለሁ። ነጭ ሽንኩርቴን፣ ቀይ ሽንኩርቴን፣ ቲማቲም፣ ካሮት እንዲሁም ደግሞ እዚህ ጋር ያለው የማያውቀው ሰው የለም። እዚህ ጋር ቃሪያ ሰንጥቅ ያለው፣ እዚህ ጋር የሰላጣ ቅድም ያሳየኋችሁ የሰላጣ خس ማለት እነሱ ለሰላጣ ነው የሚጠቀሙት፣ ግን ዛሬ ፓስታ ልሰራበት ነው። ፓስታ በአትክልት ማለት ነው። አብረን እንስራ። ሽንኩርቴን ዘይት ላይ አረኩኝ። እንግዲህ ሽንኩርት ዘይት ላይ ሳረግ ማሳየት የለብኝም። ይኸው እንደዚህ ጥብስ ጥብስ አደረኳት። በደንብ መብሰል የለበትም። ያው fresh ነው የሚፈልጉት እነሱ፣ ሁሉም ነገር fresh ስለሚፈልጉ ብዙም አለማብሰል ነው። እንደገና ይኸው እዚህ ጋር ያዘጋጀናቸው አሉ። ሽንኩርት እዚህ ጋር በዝቶብኝ ነው የቀነስኩት። ይሄ ሽንኩርት አሁን በዝቷል። ስለዚህ ስለማያስፈልግ ለዚህ ነው የቀነስኩት። በጣም በዛ፣ ፓስታ ላይ ሲሆን ስለሚታይም ሴትዮዋ ብዙም ስላልሆነች ለዛ ብዬ ቀንስ አደረኩት ማለት ነው። አሁን ሽንኩርትና ቲማቲሜን ጨምር ነው ጎበዝ። ይኸው እዚህ ጋር እንደምታዩት ሽንኩርትና ቀይ ሽንኩርት፣ ሽንኩርትና ቲማቲም ጨምሬያለሁ። አሁን ቲማቲሙ በደንብ እንዳይፈርስብን ካሮቱን እንጨምራለን ማለት ነው። ትንሽ ለብ ለብ ነገር ነው፣ እንደ ለብ ነው አትክልቱን የፈለገችው። ብዙም እሳት ሲነካው ስል ወጥ ይሆንብናል። ስለዚህ ነካ ነካ ነው የምናደርገው ማለት ነው። እሺ ውዶቼ፣ ይኸው እንደዚህ ከመሰለ ምን እንጨምራለን? ካሮታችንን እንጨምራለን ማለት ነው። እዚህ ጋር ምን ቀረን ውዶችዬ? እዚህ ጋር በስተት ሁለት የቀሩ ቲማቲሞች አሉ። እዚህ ጋር ምንድን ነው የቀረን? በቅዶኔስና ቃሪያ፣ ባሮ ሽንኩርት፣ خس እነኚህ ቀርተውናል። አሁን ይሄኛው እየደረሰልን ስለሆነ ይኸው እንደዚህ ሆኗል። በቆንጆ ሁኔታ ላይ ይገኛል። እሱ ላይ አሁን ምን እንጨምራለን? ባሮ ሽንኩርት እንጨምርበታለን ማለት ነው። ከሱ በፊት የምንጨምራቸው እዚህ ጋር የአረብ ቅመም አለ፣ እዚህ ጋር ደግሞ oregano አለ፣ እዚህ ጋር ማጂ አለ ማለት ነው። ይሄው እነኝን አንድ ላይ እንደዚህ ጥብስ እናደርጋለን። ከዛን ባሮ እንጨምራለሁ። ባሮ ሽንኩርት፣ ቶሎ በይ ብላለች እኮ፣ ግን እኔ ቆይ እስቲ ቪዲዮ ለምን አልቀርጸውም፣ ከጓደኞቼ ጋራ ለምን አብሬ አልሰራም አልኩኝና ይሄን ይዤ መጣሁ እላችኋለሁ ውድ ተመልካቾቼ። ያው ባሮ እንደዚህ በረዣዥሙ መክተፍ ትችላላችሁ። ሽንኩርቱን ግን እንደፈለጋችሁ መክተፍ ትችላላችሁ። ያው ለፓስታ ስለሆነ እንዲያምር በረዣዥሙ ቢሆን ይመረጣል። ይኸው ይሄን መሰለ ውዶቼ ማሮቼ። አሁን በዚህ ላይ እዚህ ጋር የቀረውን እንጨምራለን ማለት ነው። እዚህ ጋር የቀረ አትክልቶች አሉ። ይኸው እዚህ ጋር እነኝን እንጨምራለን።
ይኸው እዚህ ጋር የቀሩንን አትክልቶች እንጨምራለን ማለት ነው። ይኸው ጨምሬያለሁ። ትንሽ ነው ሞቅ ሞቅ ማድረገው እንዳልኳችሁ እሳት ብዙ አይፈልግም፣ አትክልቱ እንዳይሞትብን ማለት ነው። ወጥ ይሆናል፣ ያለበለዚያ ወጥ ነው የሚሆነው በጣም። Normal ሰላጣ አሁን የሞቅ ሞቅ ሰላጣ አለ አይደለ የሚበላው፣ ልክ እንደዛ ነው መሆን ያለበት። ምክንያቱም ከዛ የበለጠ ከሆነ ይሞትብናል ማለት ነው። ግን ሁሉንም አትክልት መጨመር ይቻላል። ለምሳሌ ፎሶሊያ ካላችሁ መጨመር ትችላላችሁ። ቀይ ስር ቀቅያለሁ። በነገራችን ላይ ቀይ ስር አለኝ፣ መጨረሻ ላይ ነው የምጨምረው ቀይ ስሩ። ቀይ ስር መጨመር ትችላላችሁ። ፎሶሊያ፣ ድንችን በቀጫጭኑ ሰንጥቃችሁ መጨመር ይቻላል። ሁሉንም አትክልት ማለት ነው። ሁሉንም አንድ ላይ ድብልቅልቅ አድርጎ በጣም ነው የሚጣፍጠው። በጣም ቆንጆ ማለት ነው። አንደኛ fresh ነው፣ ሁለተኛ ነገር ለጤናችንም በጣም ቆንጆ ነው። ዘይት እንዳይበዛ፣ እኔ ይኸው ዘይት የለውም እንዳያችሁ፣ ዘይት አታብዙ አትክልት ላይ ውዶችዬ። ውዶችዬ ይኸው እዚህ ጋር ቀይ ስር ቀቅያለሁ። በደንብ እስኪሞት አልጠበኩትም። ተቀቅሏል ግን ቀቅዬዋለሁ። በረዣዥሙ እንደዚህ ነው የከተፍኩት። እናንተ በፈለጋችሁት ዲዛይን መስራት ትችላላችሁ፣ በፈለጋችሁት አይነት ማለት ነው። እኔ ግን ምንድነው በረዣዥሙ ነው። አሁን ለምሳሌ የኔ ፓስታ በጣም ትልቅ ነው፣ ረዥም ፓስታ ነው የቀቀልኩት፣ አልተቆረጠም ማለት ነው። እናንተ ግን መቁረጥ ካለባችሁ ሁለት ቦታ ወይ ደግሞ ሶስት ቦታ አርጋችሁት ከሆነ ፓስታውን በአራት በአራት ማዕዘን ሁሉንም አትክልቶች ቢቆረጥ ተመራጭ ይሆናል። ያምራል፣ ውበት ይኖረዋል። ስታቀርቡ ለሰዎቹ ውበት ይኖረዋል። የኔ ሰዎች እንግዲህ ለእነሱ እየሰራው ስለሆነ እንደምትወዱ አርግቼን እያዘጋጀውላት ያለሁት እርግጠኛ ነኝ ትወደዋለች። ወደውም ነው ስሪልኝ ያለችው። ወደው ስሪ ስላለችኝ ትወደዋለች እርግጠኛ ነኝ። ሰውዬም በጣም ይወደዋል። በነገራችን ላይ ሰውዬ ግን ሲበላ جبن ያደርግበታል። ከላይ ሞዘሬላ ነስንሶበት ነው የሚበላው። እኔ ልክ እንዳወጣውላቸው ከላይ ነስንሼ ነው የምሰጣቸው። በጣም ነው የሚወደው ሰውዬው ማለት ነው። ሞዘሬላ አድርጎ ነው የሚበላው እና ይህን ይመስላል። እዚህ ጋር ምን አለኝ? የተቀቀለ ፓስታ ይኸው ሙሉን ነው፣ ሙሉ ፓስታውን ነው እንትን ያልኩት፣ እንትን አላልኩም፣ አልቆራረጥኩትም ማለት ነው። አልተቆራረጠም፣ ሙሉን ስለሆነ በአግድም በአግድም ነው እንዳለ የከተፍኳቸው አትክልቶቹን ማለት ነው። እናንተ በፈለጋችሁት ዲዛይን መክተፍ ትችላላችሁ። ከጎኑ ደግሞ ሶስም መስራት ትችላላችሁ። ሶልስ አሁን እንደዚህ ለምሳሌ ቀይ ቀይ ማባያ አለ አይደለ? ማባያ መስራት ትችላላችሁ። ግን የኔ አልፈለገችም ለጊዜው፣ ሙዘሬላ ነስንሰው ስለሚበሉ አልፈለገችውም ማለት ነው። ስለዚህ አሁን ወዴት እንሄዳለን ውዶችዬ? ወደዚህ ወደ ጠበስነው፣ ጠብሰን ወደ ጨረስነው አትክልት እንሄዳለን። ይሄ አልቋል። አሁን ይሄ በቃ ተዘጋጅቶ አልቋል። ቆንጆ ሆኗል። ከለሩም ያምራል። ከለሩ በጣም ነው የሚያምረው። እንደምትወዱት እርግጠኛ ነኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ ውዶችዬ። አበረታቱኝ፣ like አድርጉ፣ subscribe አድርጉ፣ አትርሱ። ይኸው ፓስታውን አልቆርጠውም፣ ሙሉን ነው የምጨምረው ማለት ነው ውዶች። ይኸው ይሄን ይመስላል። አደባልቄ ተመልሻለሁ። ያው እንደዚህ የሚያምር ያልበሰለ አትክልቱ በደንብ፣ ካሮቱ ራሱ በደንብ አልበሰለም። አያችሁት? ካሮቱ ራሱ በደንብ አልበሰለም ማለት ነው። ነካ ነካ ሞቅ ሞቅ ነው ያደረኩት። እንዲህ አርጋችሁ አቅምሷቸው። የምትበሉትን ምግብ እንዳለ የኢትዮጵያ ምግብ ሰዎቻችሁ የሚቀርቧችሁ የምትግባቡ በደንብ ከሆነ ምንም አይነት ምግብ እናንተ የምትበሉትን አቅምሷቸው። ምን ያህል የኢትዮጵያ ምግብ እንደሚወዱ ምን ያህል። የኛ ሴትዮ አሁን ገንፎ ትበላለች። ገንፎ ስሰራ ገንፎ ትበላለች። ቂንጬ ስሰራ ቂንጬ ትበላለች። ሁሉንም ነገር አስቀምሷቸው። የኛ የሀገራችንን ምግብ መቅመስ ስላለባቸው አስቀምሷቸው። ይወዱታል። በጣም በጣም ነው የሚወዱት። እንዲሁም እዚህ ጋር መጨረሻ ላይ ያላሳየኋችሁ ይኸው እዚህ ጋር ስጨምር ላሳያችሁ ብዬ ነው። ቅድም አሳይቻችኋለሁ ሲቀቀል ምናምን ባላሳየም ማለት ነው። ይኸው ይሄን መጨረሻ ላይ እንዲህ አርጋችሁ በቃ የሰለበሰለ ምንም አያስፈልገውም፣ በስሏል። እንዲያርጋችሁ አቅምሷቸው። የእኛን ሀገር ምግብ አስቀምሷቸው፣ ይወዱታል። በደንብ ነው የሚወዱት። ውዶቼ ስለነበረን ቆይታ እጅግ በጣም ነው የማመሰግነው። አበረታቱ። አዲስ ጀማሪ ነኝ። Like አድርጉ፣ share አድርጉ። Like ም subscribe በማድረግ አበረታቱኝ። ቪዲዮዬን እዩልኝ ውዶቼ። በጣም ነው የማመሰግነው ስለነበረን ቆይታ፣ ስለተከታተላችሁን እጅግ በጣም ነው የማመሰግነው የኔ ውድ መልካም የአገሬ ልጆች፣ እንዲሁም በመላው አገር ሁላችሁም ላላችሁ ይድረሳችሁ ሰላምታዬ። በጣም ነው የማመሰግነው። በድጋሚ በሌላ ቪዲዮ እስክንገናኝ መልካም ጊዜ። በጣም ነው የምወዳችሁ። Bye።